በማስረጃና በሰነዶች ታጅበው ወደኛ ይመጣሉ፣ በቡድንም በግልም።
የአዲስ አበባን አይነት አገልግሎት የሚሰጥ ሀገረ ስብከት የለንም።
ደንብና መመሪያ እየተተገበረ ይገኛል።
ከምንሰበሰበው 20% 65%ቱን ለጠቅላይ ቤተ ክህነት እንሰጣለን።
ሀገረ ስብከቱ ምላሽ እየሰጠን አይደለም ብለው አቤቱታቸውን ያሰማሉ።
ምን ሊያመጣ ይችላል፣ የትኛው ተፈጸመ፣ የትኛው አልተፈጸመ የሚል auditing ውስጥ የምንገባበት ሁኔታ ደረጃ ላይ አልደረስንም።
ሚዲያውን እርስዎ ደግሞ ስለሚያውቁት
ምዕመናን ስናስተናግድ ደግሞ ካህናት ሊቃውንት ተጉላሉ የሚል ጥያቄ ደግሞ ይነሳል።
ምክንያቱ ምንድን ነው ብለው ያስባሉ?
ቅሬታ ያለበት ጊዜ አይደለም ይሄ።
በርካቶች 2 ዓመት 3 እስከ 4 እስከ 5 የሚሄዱባቸው አጋጣሚዎች አሉ። ይህንን አገረ ስብከት ደጅ ሲጠኑ
እኔ ስራ አለኝ። እሱን ማስታወስ ምን ይጠቅመኛል? ምን ይጠቅመዋል? እሱን ባስታውስ።
አብዛኞቹን ግን በዚህ መፈረጅ እንችላለን።
ብዙ ቀናት ከአገልግሎት ውጭ የሚሆን ካህን ስላለ የትርፍ ጊዜውን ምንም አይነግድበትም፣ አይፈልጥበትም፣ አይሸከምበትም። አዲስ አበባ ሀገረ ስብከት ይመጣል።
ስለዚህ ሀገረ ስብከቱ ሲያጸድቅ አግባብነት የለውም ማለት ነው።
አምናለሁ። በተደጋጋሚ እየነገርኩሽ ነው።
ስለዚህ በሊቀ ጳጳሱና በእርስዎ የሚወጣ ደብዳቤ የተለያየ ነው።
ብቻ ሰው እያዩ መከተል ነው። የእውነት የኔ ምቀኛ ማመልከቻዎች እምላቸዋለሁ።
ለምሳሌ
ብዙ የተፈናቀሉ ሰዎች አሉ።
አንዳንዴ ዘመዳቸውንም ከተው የሚሰሩበት ትላልቅ ካቴድራሎችም አልጠፉም።
ቤተክርስቲያኒቱ እኮ ስለምትነሳ ነው እንጂ እንደዚህ የሆነችው እንደሌላ ድርጅት ቢሆን እኮ ከጠፋች ቆይታለች፣ ትጠፋ ነበር። በእኛ አያያዝ እኮ ብዙ እኮ የሚጎለን ነገር አለው።
ሀገረ ስብከቱ አጥቢያዎችን፣ አድባራትን፣ ካቴድራልን የመቆጣጠር አቅም የለውም ወይ?
ስለ አዲስ አበባ እያወራ እንደሚኖር እንደሚያመሽ መዘንጋት የለብሽም።
ይሄ በሰነድ ማጭበርበር አይነት ስራ ይሰራል ማለት ነው። ጤና ይስጥልኝ ተመልካቾቻችን፣ የወቅታዊ አንድ መርሃ ግብራችን ተጀመረ። እንግዲህ የዛሬው የወቅታዊ አንድ መርሃ ግብራችን የአዲስ አበባ ሀገረ ስብከት ተገኝተናል። እንግዳችንም የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ናቸው። እንግዳችን ስለሆኑ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ ያው ለማስተዋወቅ እንደመከር ነው ዛሬ የአዲስ አበባ ሀገረ ስብከትን በሰፊው የምንቃኝ ይሆናል። ከድካም ላይ ነው ድጋሚ ለእኛ ደግሞ ቃለ መጠይቅ የሚሰጡትና በተመልካቾቻችን ስም ከልብ እያመሰገንኩኝ፣ በነገራችን ላይ ሊቀ ማእምራን ያው እርሶም እንደሚያውቁት በርካታ ቅሬታዎች ወደ ሀገረ ስብከቱ ይመጣሉ። ሀገረ ስብከቱ ያልፈታቸውን ጉዳዮች ያልፈታቸውን ችግሮች ደግሞ ይዘው በማስረጃና በሰነዶች ታጅበው ወደኛ ይመጣሉ፣ በቡድንም በግልም። ሚዲያውን እርስዎ ደግሞ ስለሚያውቁት ምላሽን መሰጠት ስላለበት balance በሆነ መንገድ እንደ ሚዲያ መውጣት ስላለበት ቅሬታዎች ሲመጡልን የያዝንባቸው አጋጣሚዎች አሉ። ነገር ግን ያው እኔም በአካል በተገኘሁባቸው ሰዓት ላይ ጠዋት ላይ እንደ ማንኛውም አገልጋይ እንደ ጋዜጠኛ ሳይሆን ስራ እንደሚፈልግ ዝውውር እንደሚጠይቅ ሰው እኔም እዚህ ቦታ ላይ ቆሜ ብዙ ነገሮችን ታዝቤያለሁ። ያው እንደ ሀገረ ስብከትም ጥያቄ የሚነሱበት አሉ። እንደ ራሱ እንደ አገልጋዮች ደግሞ ራሳቸው ላይ ጥያቄ የሚነሱባቸው በርካታ ሀሳቦች አሉና ይህንን ጉዳይ በተያያዘ ደግሞ ምላሾችን ለማሰጠት ያው በተደጋጋሚ ጊዜ ወደ ሊቀ ጳጳሱ በአካልም በደብዳቤም በስልክም ተገኝቼ ነበረ። እንግዲህ በተለያዩ አጋጣሚዎች እሳቸው ምላሽ አልሰጡንም። በዚህም ሁኔታ ያው ጣቢያችን መስራት ያለበትን ስራዎች ሳይሰራ ቀርቷል። ያው ብዙ ቅሬታዎች ቢመጡም ይዘናቸዋል ማለት ነው። እርስዎ ግን ፍቃደኛ ሆኖ ጊዜዎትን ሰውተው ለሚሰጡን ጊዜ በተመልካቾቻችን ስም በድጋሚ ከልብ እናመሰግናለን።
እኔም አመሰግናለሁ።
በዚህ ጉዳይ ላይ እንደው ትንሽ ነገር ካሉን ወደ ሌላ ጥያቄያችን ከመግባታችን በፊት እንደው እንደ ምክንያትነት የሚነሱ ነገሮች ካሉ እስቲ ወደዛ እንግባና እንደ አጠቃላይ ደግሞ የአዲስ አበባ ሀገረ ስብከት አሁን ያለበት የስራ እንቅስቃሴና ቁመና ምን ይመስላል የሚለውን ወደ ጥያቄያችን እንሸጋገር።
አዲስ አበባ ሀገረ ስብከት ራሱን ችሎ የተቋቋመው በትክክል እንደ አንድ ሀገረ ስብከት የቆመው በ1980 ዓመተ ምህረት ነው። በዛን ጊዜ ወደ 40 የሚጠጉ ገዳማትና አድባራት እንደነበሩት ይታወቃል። ሰነዶችም አሉ። እስከ ቅርብ ጊዜ ድረስ አዲስ አበባ ሀገረ ስብከት ወደ 280 የሚሆኑ አብያተ ክርስቲያናትን በስሩ ያስተዳድር ነበረ። በቅርቡ በጥቅምት 2016 ዓመተ ምህረት በተካሄደው የቅዱስ ሲኖዶስ ምልአተ ጉባኤ ራሱን ችሎ በተቋቋመው የሸገር ሀገረ ስብከት ምክንያት የተወሰኑ ገዳማትና አድባራት ወደ ሸገር ሀገረ ስብከት ሄደው በአሁኑ ጊዜ ወደ 240 የሚጠጉ ገዳማትና አድባራት አሉ። ከ30 ሺህ 33 ሺህ አካባቢ ሰራተኛ አለን። መደበኛ ሰፊ አገልግሎት የሚሰጥበት ሀገረ ስብከት ነው። የአዲስ አበባን አይነት አገልግሎት የሚሰጥ ሀገረ ስብከት የለንም። ከዓመት እስከ ዓመት ያለማቋረጥ ነው በሁሉም ገዳማትና አድባራት የሚቀደሰው።
በአብዛኞቹ ገዳማትና አድባራት ሰዓታት በአጽዋማት ይቆማል። በአብይ ጾም ደግሞ ጾመ ድጓ ይቆማል። ሰፊ አገልግሎት ነው የምንሰጠው። ሌሎች ማህበራዊ አገልግሎቶችም እንሰጣለን። በርካታ የተቸገሩ ሰዎች እንረዳለን በተለያየ አግባብ። ከአዲስ አበባ ውጭ ያሉ አህጉረ ስብከት ለሚያደርጓቸው ማህበራዊ፣ መንፈሳዊ አገልግሎቶች የሚያስፈልገውን ፋይናንስ በብዛት እናቀርባለን። ከራሳችን ከሀገረ ስብከታችን ካዝናም ከገዳማትና አድባራቱ ካዝናም በርካታ የልማት ስራዎች እናከናውናለን። ሀገረ ስብከቱ በራሱ ይሰራል። በስሩ ባሉ ገዳማትና አድባራት እጅግ በጣም የገዘፉ የልማት ስራዎች ይከናወናሉ። ታላላቅ አብያተ ክርስቲያናት በአንድ ጊዜ በተለያየ ቦታ በመገንባት ላይ ናቸው። ትምህርት ቤቶች ይገነባሉ። የአገልግሎት ሰጪ ተቋማት ይገነባሉ። ስለዚህ ሰፊ አገልግሎት ያለው ብዙ ሕዝብ ከ3 ሚሊዮን በላይ አማኝ ያለበት ሀገረ ስብከት፣ በጣም የተቀራረበ ሕዝብ ያለበት ሀገረ ስብከት ነው። ከ400,000 በላይ ሰንበት ተማሪዎች ያሉበት ሀገረ ስብከት ነው። በየዕለቱ ሰንበት ትምህርት ቤት ስብከተ ወንጌል አገልግሎት የሚሰጥበት በሁሉም ገዳማትና አድባራት ቢያንስ በቀን የሰርክ የወንጌል አገልግሎት የሚሰጥበት ሀገረ ስብከት ነው። ስለዚህ በድምር እጅግ በጣም ብዙ የአገልግሎት ዘርፍ ያለው፣ በርካታ አገልጋይ ያለው፣ በአደረጃጀቱም ጠንካራ የሆነ፣ እውነት ለመናገር ጠንካራ የሆነ፣ ከሀገረ ስብከት እስከ አጥቢያ ሰበካ ጉባኤ ድረስ ብዙ ስራ የሚሰራበት ሀገረ ስብከት ነው። ይሄ ሁሉ ነገር ታጭቆ የሚገኝበት እንደመሆኑ መጠን ደግሞ ብዙ ፍላጎቶች የሚርመሰመሱበት ነው። ብዙ demand አለው፣ ብዙ ፍላጎት አለ፣ ብዙ ፍላጎት አለ። በዛ ምክንያት የፍላጎቶች ግጭትም በብዛት ያለበት ነው። እንደዚሁም ደግሞ በመላ ኢትዮጵያም ከኢትዮጵያ ውጭም ያለችው ቤተክርስቲያን የጎደላትን በሙሉ ማሟላት ጥረት የምታደርገው ከአዲስ አበባ በኩል ነው። ከምንሰበሰበው 20% 65%ቱን ለጠቅላይ ቤተ ክህነት እንሰጣለን። በውጭ ላለው ቤተክርስቲያን ጭምር የመንበረ ፓትርያርካችን ገንዘብ ሲልክ እኛ ከፍተኛውን ድርሻ ነው የምናበረክተው። ሁሉም አህጉረ ስብከት ከዚህ የማቴሪያልም የአገልጋይም የገንዘብም በተለያየ መንገድ ድጋፍ ይፈልጋሉ። ከሁሉም በላይ ደግሞ ሁሉም አህጉረ ስብከት የሚያመርቷቸው ሊቃውንት ማረፊያ ነው ይሄ አዲስ አበባ ሀገረ ስብከት። ሊቃውንቱ ብቻ ሳይሆኑ ሊቃውንቱን የሚያውቁ አባቶችም ሌሎችም ቢሆን ለምንድን ነው የማይረዱት፣ ለምን ቦታ አያገኙም ወዘተ የሚሉበት ብዙ ፍላጎቶች ያሉበት ሀገረ ስብከት ነው። በዚህ ምክንያት የተወጠረ ሀገረ ስብከት ነው ማለት ይቻላል። በቀን 8 ሰዓት የሚሰራበት ሀገረ ስብከት አይደለም። አሁን በትንሹ በጊዜ በወጣን ጊዜ 12 ሰዓት እንሰራለን። እንደዛም ሆኖ በጣም ብዙ ነው። በአጋጣሚ ደግሞ ባለፉት 2-3 ዓመታት ብዙ የተፈተነ ሀገረ ስብከት ነው። ብዙ ሰራተኞች የተፈናቀሉበት ነው። የካህናቱም የምእመናንም ማህበራዊ ግንኙነት በተወሰነ መንገድ የተናጋበት ነው። በርካታ ሰራተኞቻችን፣ አገልጋዮቻችን ወደ ፍርድ ቤት ፍትህ ፍለጋ የሄዱበት ነው። በዛ ምክንያት ገጽታው የተበላሸ እና ከኛ ከአገልጋዮቹና ከመሪዎቹ የሚፈለገውን ጥረት እጥፍ ድርብ ያደረገብን ወቅት ላይ ነው አሁን እኛ የምንገኘው። በአጠቃላይ ግን የአዲስ አበባ ሀገረ ስብከት ብዙ የሚጠበቅበት፣ በሀገር ደረጃም ብዙ የሚጠበቅበት፣ በከተማ ደረጃም ብዙ የሚጠበቅበት፣ በዛ ምክንያትም ብዙ ጫና ያለበት ቢሆንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ደግሞ ትልቅ አስተዋጽኦ እያደረገ ያለ ትልቅ ሀገረ ስብከት ነው። እውነት ለመናገር እኔ እዚህ በማገልገሌ ደስተኛ ነኝ። በነገራችን
እንግዲህ እንደሚታወቀው ያው ሀገረ ስብከቱ የለውጥ ተግባርን በሰፊው እየተንቀሳቀሰበት ይገኛል። ከዛም በተጨማሪ ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤ በወሰነው መሰረት የራሱን ደንብና መመሪያ ተዘጋጅቶለት በሕግ ደንብና መመሪያ ሀገረ ስብከቱ እንዲተዳደር የሆነበት ጊዜም ነው። በተለይ ይሄ ከቅርብ ጊዜ በኋላ እና እንደው ደንብና መመሪያ እየተተገበረ ይገኛል።
አዎ እየተተገበረ ነው። በመሰረቱ ይተገበራል። ግን ምንድን ነው ሕጉ የጸደቀው አሁን በቅርብ ነው። የማስተዋወቅ ስራ በደንብ የሚጠይቅ ነው። ሕጉ ላይ ሲተገበሩ ምን ውጤት ያመጣል የሚለው መፈተሽ ያለበት ነው። ነገር ግን ሕጉ ብዙም አዲስ ነገር ይዞ አልመጣም። እኔ እስከማውቀው ድረስ ሀገረ ስብከቱ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በኦርቶዶክሳውያን አብያተ ክርስቲያናት ቀኖና መሰረት ጳጳስ ያለ ሀገረ ስብከት ስለማይኖር ለረጅም ጊዜ የብፁዕ ቅዱስ ፓትርያርክ ሀገረ ስብከት ሆኖ የኖረ ነው።
ከዚህ ከአስተዳደር ጋር በተያያዘ በራሱ ሊቀ ጳጳስ ሲመራ ተብሎ ደግሞ ከብፁዕ ቅዱስ ፓትርያርክ ውጭ መሆኑ የተወሰነ ጊዜ ሲመራ ቆይቷል። ለአስተዳደር efficiency ተብሎ ታስቦ ይመስለኛል የተደረገው። እንደዛም ሆኖ አብዛኛው የአስተዳደር ስራችን ከሰው ኃይል አስተዳደር ጋር የተያያዘ ስለሆነና ብዙ ፍላጎቶች ያሉት ስለሆነ ውጤታማ ሆኖ አልታየም ይመስለኛል። እና ከዛ በመነሳት ብዙ ስራዎች ከጠቅላይ ቤተ ክህነት ጋር በመተሳሰር እንዲሰሩ፣ ብዙ የሀገረ ስብከቱ ስራዎች የጠቅላይ ቤተ ክህነት እያወቃቸው ከዛም ደግሞ በቅዱስ ሲኖዶስም ደረጃ እየታወቁ እንዲሰሩ የሚያደርግ ክሉ ያለው ደንብ ከመዘጋጀቱ በስተቀር በመሰረታዊነቱ የአዲስ አበባ ሀገረ ስብከትን ባህሪም አሰራርም የሚቀይር ሕግ አልወጣም። አንብቤው ለመረዳት ሞክሬያለሁ። በአፈጻጸም ደረጃም በሕጉ መሰረት እየሄድን ነው። ብዙ ነገር አይደለም የሚጠበቅብን። ለምሳሌ የአመራር ለውጥ ሲካሄድ በመንበረ ፓትርያርክ በኩል ማለፍ አለበት። ትላልቅ የፕሮጀክት ሀሳቦች ሲኖሩ ከመንበረ ፓትርያርክ ፈቃድ መጠየቅ ይኖርብናል። በዛ በኩል ደግሞ ስራችንን የሚያደናቅፍ ነገር እያጋጠመ እኔ እስከማውቀው ከዚህ ቀደም ስራ አስኪያጅ ስለነበርኩ አውቀዋለሁ። ከማናቸውም ጊዜ በተሻለ ቅርበትና ትብብር ነው ከጠቅላይ ቤተ ክህነት ጋር እየሰራን ያለ ነው። ስለዚህ በአብዛኛው እየተተገበረ ነው ብዬ አስባለሁ። የደንቡ ሁሉም ክፍሎች አይደሉም የሚተገበሩት። ምክንያቱም የአዲስ አበባ ሀገረ ስብከት ስራ በጣም ጠቦ በሰው ኃይል አስተዳደር፣ ቅጥር፣ እድገት፣ ዝውውር ላይ ያተኮረ፣ እኔ አልተቀጠርኩም፣ እኔ አልተዛወርኩም፣ ዝውውር ከጠየቀ በኋላ ወደ ፈለግኩት ቦታ አልተዛወርኩም በሚል አቤቱታ ላይ የተመሰረተ ስለሆነ ሁሉም የደንቡ አንቀጾች ሲተገበሩ ምን ሊያመጣ ይችላል፣ የትኛው ተፈጸመ፣ የትኛው አልተፈጸመ የሚል auditing ውስጥ የምንገባበት ሁኔታ ደረጃ ላይ አልደረስንም። አሁን ባለን ስራ ግን ከጠቅላይ ቤተ ክህነት ጋር በደንብ ተሳስረን እየተሰራ ነው፣ እየተተገበረ ነው።
የፓትርያርኩ ወኪል አዘዙ። በቃ አዘዙ።
ይሄው የቋሚ ሲኖዶስ
የፓትርያርኩ ወኪል አቡነ ሄኖክ።
እሺ፣ ቋሚ ሲኖዶስ የፓትርያርክ ወኪል አይደለም?
እንደዚሁ ነው እየተንከራተቱ ያሉት ማለት ነው። በየቀኑ አዲስ አበባ ሀገረ ስብከት በር ላይ ናቸው ያሉት፣ ምንም ምላሽ እየተሰጣቸው አይደለም ያለው።
ሰንበት ተማሪ ብቻ ስለሆንን ስለ ሰንበት ተማሪ ብቻ አይደለም የምናወራው። የሁሉ ስለ ሁሉም አካል ይገደናል። በአካባቢ ያሉ ወጣቶች እንደኛ ዩኒፎርም ለብሰው ወይም ደግሞ በመደበኛ በሰንበት ትምህርት ቤት ውስጥ ባያገለግሉም ለቤተ ክርስቲያን ትልቅ አስተዋጽኦ የሚያደርጉ አካላት ነው። እንደውም በቅርብ ካሉት ከሰንበት ትምህርት ቤቶች የበለጠ ስለ ካህናት አባቶች፣ ስለ አካባቢው ሕፃናት ወጣቶች፣ ስለ አካባቢው ሰላም በደብሩ ስለሚሰበሰበው ገንዘብ ተቆርቁሮ ብዙ መስዋዕትነትን ሲከፍሉ እናያለን፣ እንሰማለን። ይህንን እያወቅን ወጣቶች ሲገፉ፣ ሲታሰሩ፣ ሲሳደዱ ማየት ለሕሊናችን ይከብደናል።
ከሀገረ ስብከቱ አጠቃላይ የስራ እንቅስቃሴ ባሻገር አንደኛው የሰበካ ጉባኤ ምርጫ ጋር በተያያዘ ነው። ምናልባት እንግዲህ እርሶም በነበሩበት በዚህ ዓመት ላይ በርካታ የሰበካ ጉባኤ ምርጫን ተያይዞ የካቴድራሎች፣ አድባራት፣ አጥቢያዎች ቅሬታቸውን ያሰማሉ እና ወደ አዲስ አበባ ሀገረ ስብከት ደግሞ ሲመጡ ሀገረ ስብከቱ ምላሽ እየሰጠን አይደለም ብለው አቤቱታቸውን ያሰማሉ። ምናልባት ከበር ላይ ከምናያቸው ሰዎች መካከልም አንዳንዶች በዚህ ጉዳይ ላይ የመጡ ናቸው። የሰበካ ጉባኤ ምርጫን ስህተት አለበት፣ ሀገረ ስብከቱ በዚህ ጉዳይ ላይ ገብቶ ምላሽ ሊሰጥ ይገባል፣ ያልሆኑ ሰዎች ነው እየመደበ ያለው የሚሉ ቅሬታዎችን ሲያሰሙ ነበር። ምናልባት እንግዲህ የቦሌው መድኃኔዓለም ብዙ ሚዲያዎች ላይም ስለተቀባበሉት መረጃው ይደርሶታል ብዬ አስባለሁ እና እንደነዚህ አይነት ጉዳዮችን ሀገረ ስብከቱ አፋጣኝ ምላሽ የማይሰጥበት ጉዳይ ምንድን ነው? ያው የቦሌው ላይ አጣሪ ኮሚቴ ልኮ ነበር፣ ግን አጣሪ ኮሚቴዎቹ ላይ በራሱ ቅሬታ ነበራቸው የሰንበት ተማሪው፣ እንደገና ደግሞ የሰበካ ጉባኤዎቹ በራሱና ምክንያቱ ምንድን ነው ብለው ያስባሉ?
በአጋጣሚ ካለኝ ረጅም ልምድ በመነሳት ብዙ የሰበካ ጉባኤ ምርጫ ጋር በተያያዘ ብዙ ቅሬታ ያለበት ጊዜ አይደለም ይሄ። ቅሬታዎቹ በጣም በቁጥር አናሳ የሆኑበት ዘመን ነው ብዬ እወስዳለሁ። ከምርጫ ጋር በተያያዘ ብዙ ውዝግቦች፣ ምርጫው ትክክል አይደለም፣ እነ እገሌ መመረጥ አልነበረባቸውም፣ እነ እገሌ መመረጥ አለባቸው የሚሉ በአውቶቡስ በምናምን መራጭ ይዘው የሚመጡ even ተመራጭ ይዘው የሚመጡ ማት ሰዎች ነበሩ። ብዙ ልምድ ነው ያለን በዚህ በኩል። አሁን እንደዛ አይደለም። የሰበካ ጉባኤ ምርጫ ማለት ሰበካ ከሚለው ቃል ነው የምንነሳው። ጉባኤ council ማለት ነው። ሰበካ ደግሞ የእንግሊዝኛውን parish ነው የሚወስነው። የአካባቢ አስተዳደር አካባቢ እንደማለት ነው። የ local የሆነ አስተዳደር ነው የሚወስነው። አንድ አጥቢያ ቤተክርስቲያን ዙሪያ ያሉ ካህናት፣ ምእመናንና የሰንበት ትምህርት ቤት ወጣቶች በህብረት የሚመሰርቱት ምክር ቤታቸው ነው፣ ጉባኤያቸው ነው። እነሱን ወክሎ ቤተክርስቲያኑን የሚያስተዳድር ውሳኔ የሚሰጥ የቤተክርስቲያኒቱ የመጨረሻው የበታች አካል ሆኖ ግን ደግሞ ዋናው አካል ነው። ምክንያቱም ቤተክርስቲያን ያለችው እዛ ጋር ነው፣ እሱን የሚያስተዳድረው አካል ማለት ነው። እሱ ጋር ያለው ውዝግብ በአብዛኛው ቀንሷል። አልፎ አልፎ እንደዚህ ነገሮች ያጋጥማሉ። ቦሌ መድኃኔዓለም ላይ ያለው ነገር ብዙ ሚዲያም የጮኸበት ስለሆነ ብዙ ሰውም ብዙ interest ያላቸው አካላትም ከተለያየ angle አስተያየት የሰጡበት ስለሆነ አዎ፣ እንደ ምሳሌ የተሳሳተ ነገር ግን አለው።
እንደ ምሳሌ ነው ያነሳው።
እሱ ላይ የምርጫ ውዝግብ አይደለም ያለው። ምርጫ ተካሂዶ ምርጫው ልክ አይደለም ምናምን ወዘተ የሚል አይነት አይደለም። የተለመደው አይነት ውዝግብ አይደለም የተካሄደው። ምርጫ በ3 ዓመት መካሄድ አለበት። ይሄ ህግ ነው። በ3 ዓመት ውስጥ የሰበካ ጉባኤ አባላት ምርጫ ተከናውኖ ለ3 ዓመት አገልግሎት ሰጥተው መጨረስ አለባቸው። ጠቅላላ ጉባኤ የሚባለው ካህናቱ፣ ምዕመናኑና ሰንበት ተማሪዎቹ በህብረት ካመኑባቸው ለሁለተኛ term ሊመረጡ ይችላሉ። እንደ team እንኳን ባይመረጡ፣ እንደ አንድ ጉባኤ እንኳን ባይመረጡ፣ አንድ አባል እዛ ውስጥ ያለ አባል ለሁለተኛ term ሊመረጥ ይችላል። ከሁለተኛ term በኋላ ግን ጊዜውን መጨረስ አለበት። ቦሌ መድኃኔዓለም ላይ
እዚህ ጋር ላቋርጦትና ቦሌን ምሳሌ ስላረኩትኝ የቦሌን እንዲያነሱልኝ ሳይሆን እንደ ሀገረ ስብከት የሚመጡ ጉዳዮች ላይ አፋጣኝ ቶሎ ብሎ ምላሽ ሰጥቶ ወደ አገልግሎት የማይገባበት ምክንያት ምንድን ነው ብለው ያስባሉ?
ብዙ ቤተክርስቲያኖች ስላሉን አጋጣሚ ደግሞ ምርጫ የምናካሄደው ልክ እንደ ብሔራዊ ምርጫ በአንድ ጊዜ በአንድ ቀን አካሄደን ስለማንጨርስ ያለን የሰው ኃይል ውሱን ስለሆነ እኛ ጋር አሁን የሰበካ ጉባኤ ማደራጃ ላይ ያለን ክፍል ውሱን ነው፣ ጥቂት ነው። ሁለት ሰው ብቻ ነው ያለን። ክፍለ ከተማ ላይም ሁለት ሰው አለን።
ለዛ ነው ብለው ያስባሉ።
ስለዚህ አንድ ሰበካ ጉባኤ ማስመረጥ ብንፈልግ 2 ወር ወይ እንደዚህ ቅስቀሳ እናካሄዳለን። ቢያንስ ደግሞ 30 ቀን ቅስቀሳ እናካሄዳለን። ከዛ ምርጫ እናካሄዳለን። የምርጫው ውጤት በደብሩ ይጸድቃል፣ በክፍለ ከተማ ይጸድቃል፣ በሀገረ ስብከት ቀርቦ እንደገና በሊቀ ጳጳሱ ይጸድቃል። ይህን ማድረግ በራሱ ብዙ ስራ ነው። የ240 238 አብያተ ክርስቲያናት በሚሆንበት ጊዜ ስራው ብዙ ነው እና በተንጠባጠበ ጊዜ ነው ደግሞ የሚካሄደው። ለምሳሌ ዘንድሮ የሚጀምር አለ፣ ዘንድሮ የሚጨርስ ደግሞ አለ፣ ዘንድሮ ሁለተኛ ዓመቱ ይሆናል። በአንድ ጊዜ አይደለም ምርጫውን የምናካሄደው። ይህንን የማሻሻል ሀሳብ አለን። ከመጣንበት መንገድ በመነሳት አካሄዱን ብንቀይረው የሚል ሀሳብ አለ። በውይይት ዳውሮ ወደ አሰራርነት ልንቀይረው እንችላለን። ነገር ግን ከሰበካ ጉባኤያት ጋር የሰበካ ጉባኤን ስራ የሚያንዛዛ ችግር በሀገረ ስብከታችን በኩል የለም። አንደኛ እሱን የሚመለከት ክፍል አለን። ስራ አስኪያጁን ማግኘት ባይችል ሰበካ ጉባኤን አግኝቶ ጉዳዮችን መረዳዳት ይቻላል። ነገር ግን የነገሮች በጣም ብዛት እና መጨናነቅ አለ።
ስለዚህ ችግሮች የማይፈቱት የሰው ኃይል በቂ የሰው ኃይል ስለሌለን እያሉ
በቂ የሰው ኃይልም የለም፣ የስራውን ብዛት አለ፣ የሌሎች ነገሮችም ጫና አለ። በጣም ብዙ ጫና ነው ያለው። የሰበካ ጉባኤ ምክትል ሊቃነ መናብርት በብዛት ምእመናን ናቸው እንደምታውቂው፣ እና ብዙዎቹ እኛ ጋር ሲመጡ እዚህ ያለውን ውጣ ወረድ አይችሉትም። እና ምን ብሎ ያስባሉ? ሌሎች ካህናት ናቸው፣ ቢንገላቱ ቢጠብቁ ችግር የለም፣ እኛ እኮ ምእመናን ነን፣ በነፃ ነው የምናገለግለው፣ ለምንድን ነው ቅድሚያ የማንገለገለው ብለው ያስባሉ። ይሄ ለእነሱ በጣም serious የሆነ ችግር ሆኖ ይቀርባል። ምእመናን ስናስተናግድ ደግሞ ካህናት ሊቃውንት ተጉላሉ የሚል ጥያቄ ደግሞ ይነሳል። ይሄ ሁሉ በሙሉ የታጨቀ ስራውን concentrated የሆነ እንደውም የስራ ሁኔታችንም ራሱ በእርግጥ ብዙ ነው፣ ግን የሚታሰበውን ያክል diversified ያልሆነ ብዙ ስራ የሌለበት ከሰው መስተንግዶ ጋር የተያያዘም ስለሆነ በአግባቡ ላይስተናገዱ የሚችሉበት ሁኔታ አለ እንጂ በጣም የተሻለ ሁኔታ ውስጥ እንዳለን ግን አውቃለሁ። እኔ ስራ አስኪያጅ ባልሆንም አሁን ሀገረ ስብከቱ ጠቅላላ ከሰበካ ጉባኤ ጋር በተያያዘ ያለው ግንኙነት በጣም ጥሩ ነው።
ወደ በሩ እንምጣ። ያው እርሶም በጠዋት ለአገልግሎት ሲገቡ የሚመለከቱት ጉዳይ ነው። ብዙ ጊዜ እኔ ካየዋቸው ካናገርኳቸው ሰዎች አንጻር በርካቶች 2 ዓመት 3 እስከ 4 እስከ 5 የሚሄዱባቸው አጋጣሚዎች አሉ። ይህንን አገረ ስብከት ደጅ ሲጠኑ እንደ ምክንያትነት የሚያነሱት አንደኛ ወደ ስራ አስኪያጁ ጋር የሚያስገባን አጣን፣ ወደ ሊቀ ጳጳሱ ጋር የሚያስገባን አጣን የሚሉ ሀሳቦች ናቸው። ከዛ በተጨማሪ ደግሞ ዛሬ ንግስ በዓላት ነው፣ ዛሬ ስብሰባ አለ በሚል የማይገቡም በርካቶች ናቸው። ምክንያቱም ምንድን ነው?
አንዱም አይደለም፣ ሁሉም ሊሆንም ይችላል።
በእኔ ግምቶች ልንገርሽ፣ ውጭ ያለውን ስራ አስኪያጁን ማግኘት ፈልጌ አጣሁ የሚለውን ሰው ጥያቄ ነው በደንብ ማዳመጥ፣ ምን እንደሚል። ምንድን ነው የሚፈልገው? ስለ ቤተክርስቲያን ጉዳይ ነው የያዘው። ቤተክርስቲያን እንስራ ባይ ነው። ቤተክርስቲያን አስተዳደሩ ችግር ገጠማት እናስተካከል ባይ ነው። ቅዳሴ ታጉሏልና ቤተክርስቲያን ተከፍቶ አገልግሎት ይሰጥ ባይ ነው ምናምን ካልሽ ጥቂት ናቸው የቤተክርስቲያን ጉዳዮች እኔ የማስተናግዳቸው፣ በጣም ጥቂት። ለቤተክርስቲያን የቀረው ብዬ የማስባቸው ቤተክርስቲያን እንገንባ የሚሉ አሉ፣ እንመስርት የሚሉ አሉ። በጣም አልፎ አልፎ ነው የሚመጡት። እነዚህ በወር አንድ ሁለት ሊመጡ ይችላሉ። በ team ነው በብዛት የሚመጡት። የቤተክርስቲያን ይዞታዎች ተገፉብን፣ ተደፈሩብን የሚሉ አሉ። የቤተክርስቲያን ይዞታ እናስፋፋ የሚሉ አሉ። ህንፃ ቤተክርስቲያን እንገንባ የግን ፈቃድ ይሰጠን የሚሉ አሉ። በህንፃ ዲዛይን ላይ፣ በኮንትራት አሰጣጥ ላይ እንደዚህ ውሳኔ የሚፈልጉ አሉ። ግን በጣም አልፎ አልፎ ነው። ይህ ሁሉ ሰው ጥያቄዎቹ አራት ናቸው። አንዱ ስራ ይሰጠኝ የሚል ነው። ከኛ ቤተክርስቲያን ውጪ ስራ ይሰጠኝ የሚል ሰው የትም ቦታ መከላከያ ሚኒስቴር ስራ ይሰጠኝ የሚል ሰልፈኛ የለም። ማዘጋጃ ቤት ስራ ይሰጠኝ የሚል ሰልፈኛ የለም። መሬት አስተዳደር ባለስልጣንም ስራ ይሰጠኝ የሚል ባለስልጣን የለም። በማስታወቂያ ካልተጠራ በስተቀር አይመጣም። ከመላዋ ኢትዮጵያ ቤተክርስቲያን ከፍቶትም ትምህርት ተምሬያለሁም ብሎም አይ የእኛ አካባቢ ሰው አዲስ አበባ ሄዶ አልፎለታል ስራ አግኝቶ ብሎም የሚመጣው በሙሉ በር ላይ ነው የሚቆመው። ከዛ የሚፈልገው ደግሞ ሁሉንም ነው የሚፈልገው። ጳጳሱ ጋር መግባት ተከለከለ እንደሚለው እንዳይመስልሽ፣ ሁሉ ነው የሚፈልገው። ጳጳሱን ካገኘ በኋላ ስራ አስኪያጁን ማግኘት ይፈልጋል። ስራ አስኪያጁን ካገኘ በኋላ ጸሐፊውን ማነጋገር ይፈልጋል። ጸሐፊውን ካገኘ በኋላ የሰው ኃይል አስተዳደሩን ይፈልጋል። እሱን ካገኘ ፋይናንሱን ይፈልጋል። እሱን ካገኘ የአገሬ ሰው የሚለው ደግሞ አለው። እሱን ደግሞ ማግኘት ይፈልጋል። ይሄ ካልተሳካለት ጠቅላይ ቤተ ክህነት ሄዶ ይከሳል። ማግኘት አልቻልኩም ብሎ ነው መብቱ እንደሆነ አድርጎ ነው የሚያስብ። ስራ እንዳለበት ስራ አስኪያጅ፣ ስራ እንዳለበት ጸሐፊ፣ ስራ እንዳለበት ድርጅት ጽህፈት ቤት እንደሆነ አይደለም። እሱ ይዞት የመጣውን ነው ስንሰራ የምንውለው እንጂ የተሰጠን የቤት ስራ ወስደን ቤተክርስቲያን በማስፋፋት የምናሳልፈው ጊዜ በጣም ጥቂት ነው። አንዱ ይሄ ልቀጠር ባይ ነው የሚበዛው። ሁለተኛው ልዘዋወር የሚል ነው። ከተቀጠረ በኋላ ራሱ የቀጠርሽው ሰው ተመልሶ ይመጣል። መዘዋወር ይፈልጋል። ወዴት ነው የሚፈልገው? ጥሩ ደሞዝ ይከፈልበታል ወደሚባል ቤተክርስቲያን መዘዋወር ይፈልጋል። ይነግርሻል፣ ችግር የለበትም። ስም ጠርቶ ለምሳሌ እሷ አለች፣ ለምንድን ነው እኔ እሷ ቦታ ላይ የማልሄድ ብሎ ሊጠይቅ ይችላል። ይህ በጣም አስገራሚ ነው። ዝውውር ይፈልጋል። ሶስተኛው እድገት ይፈልጋል። እድገት ማለት ለምሳሌ በመዘምርነት ወይም በቀዳሽነት የተቀጠረ ሰው የቢሮ ስራ መስራት ይፈልጋል። የእንትን ዋና ኃላፊ፣ የእንትን ዋና ምናምን ተጠሪ መሆን ይፈልጋል። ዋና የሚል ደግሞ በአብዛኛው title ኦች ውስጥ ዋና የሚል ነገር አለው እና ያን ዋና የሚባለውን ነገር ይፈልጋል። የአንዱ ጥያቄ አንድ ቤተክርስቲያን ተመድቤ የህንፃዎችና ብቻ ከህንፃዎች ጋር የተያዘ አስተዳደር ነኝ አለ። ህንፃ የለውም ቤተክርስቲያኑ። አስተዳዳሪ የሚፈልግ ህንፃ የለውም። ዋና ኃላፊ ነው ደግሞ። Okay። አሁን ይሄ ህንፃ ኖሮ አስተዳዳሪ ተፈልጎ ሙያ ኖሮት ለዚህ ብቁ ነው ተብሎ የተመደበ ሳይሆን በቃ ዋና እንዲል ስለሚፈልግ ዋና እንዲባል ደግሞ የሚደግፉት ሰዎች ስለሚኖሩ ምናልባትም ደግሞ ይሄ ሰው ስም አጥፊም ሊሆን ይችላል፣ በፌስቡክ የሚጽፍ ሊሆን ይችላል፣ ምናምን ሊሆን ይችላል። ስለዚህ ከሚያውከን ተብሎ በሌለ ህንፃ የህንፃ አስተዳዳሪ ነው። እንዲህ አይነት ፍላጎት ያለው ሰው ደግሞ ግማሹ ይሆናል። ሌላው ደግሞ ደሞዝ ጭማሪ ይጠይቃል። በጣም የሚያስገርም የደሞዝ ጭማሪ ጥያቄ ያለበት ቢሮ ነው ይሄ። ስለዚህ የሆነ ሰው 30 ሺህም 40 ሺህም ደርሶ ከሆነ 40 ሺህ የመድረስ ፍላጎት ነው እንጂ ከዛ በላይ የመድረስ እድል ካለ እንኳን ከዛ በላይ የመድረስ ፍላጎት በብዛት የለም። ብቻ ሰው እያዩ መከተል ነው። የእውነት የኔ ምቀኛ ማመልከቻዎች እምላቸዋለሁ። ሰው ካላደገ በድህነት ቢኖር ኖሮ ደሞዙ 500 ብር ቢሆን ኖሮ ጥያቄ የማይጠይቅ ማለት ነው። ግን የደረሰ 18 ሺህ 20 ሺህ ብር የደረሰ ስላለ እዛ መድረስ አለብኝ። ሰው ስም የሚጠቅሱ ማመልከቻዎች ብዙ ናቸው። Even የማህበር የህብረት የጋራ ማመልከቻዎች የእገሌ ደብር ካህናት ደሞዛቸው ይህን ያክል ደርሶ የሚል ማመልከቻ አላቸው፣ ይዘት አላቸው። እና ካህናት ማደግ አለባቸው፣ ግለሰብም ማደግ አለበት። በተለይ በተለይ ካህናት ማደግ አለባቸው። የሚሰጡት አገልግሎት በሚከፈላቸው ደሞዝ የሚለካ አይደለም። የሚያቀርቡት ጥያቄ ግን ከክህነት ጋር የሚመጣጠን አይደለም። ስለዚህ አራተኛዎቹ ጥያቄዎች እነዚህ ናቸው። ሌላውና በብዛት የሚገኘው ውጭ ቆሞ የምታገኘው ሰው ግን ደላላ ነው። በእርግጠኝነት የምናገረው ደላላ ነው። ዋና ስራው ጉዳይ ያለውንና ተስፋ አድርጎ ቀጠር ይሆናል እዛ ወርና ብሎ የመጣውን ሰው ማወክ ነው። ይሄ ደላላ ምንድን ነው የሚያደርገው? የተቸጋገሩ ሰዎችን ያዳምጣል። እዛ ከየት ነው የተነሱት፣ ምንድን ነው የሆኑት ምናምን ያስብላል። በጣም ቀላል ነው ይላል። እገሌን አውቀዋለሁ፣ ስራ አስኪያጁን አግኝቸው ነበር ይላል። ወይ እኔ ስወጣም ሰላም ይለኛል፣ ወይ እኔ ስገባም ሰላም ይለኛል። ወይ ስልክ ሊደውልና ላነሳለት እችላለሁ። ጉዳይ ነበረኝ ማግኘት አልቻልኩም፣ ዘበኛ ከለከለኝ ምናምን ሊሆን ይችላል ያለኝ፣ ግን ስላንተ ነው የተናገርኩት ይላል። Text ያደረጉልኝ ሰዎች አሉ። 200,000 ብር አምጣ ባሉኝ መሰረት ሰዎች አዘጋጅቼ ብሎ text ያደረገልኝ ሰው አለ። ይሄ ደላላ ብዙ ነው፣ ጉዳይ የለውም። ይህን ደላላ እጅ ከፍንጅ አንተ ደላላ ነህ ብሎ ለመያዝ የሚያስችል ሁኔታ ላይ የለም እንጂ በእርግጠኝነት ደላሎች እንደሆኑ የለየኋቸው ሰዎችም አሉ፣ ሁልጊዜ ስለማገኛቸው። እና ሁለት አይነት ነገር አላቸው። አሁን ሮብና አርብ ቅድም አንስተሽ ነበር አይደል? ሮብና አርብ የፍርድ ቤት ጉዳይ ከሌለብኝ በስተቀር እኔ ቢሮ አልቀመጥም። ሜዳ ላይ ነው የማስተናግደው፣ ግቢ ውስጥ ነው የማስተናግደው። ለምንድን ነው እንደዛ የማደርገው? አይ ስራ አስኪያጁን እኮ ማግኘት አትችልም ብለው እንዳይመልሱት ነው። ምናልባት የራሴ staff ኦች የጥበቃ ሰዎችም አይቻልም እንዳይሉት ነው። ሮብና አርብ ውጭ እወጣለሁ፣ አስተናግዳለሁ። በር ይከፈታል። በር ሲከፈት በሩ ላይ ኩልኩል ብሎ የነበረው በሙሉ ጉዳይ ያለው ሲገባ፣ ጉዳይ የሌለው ወደታች ነው የሚፈርሰው። አንዳንዱ ሀፍረት ይዘውና ተሰልፎ ይገባል። ተራ ይደርሰዋል። እሺ ምንድነው ጉዳይ ሲባል አይ እንደው በቃ እንዲያዩኝ ብዬ ነው እንደው ይላል። በመታየት ምንም የሚያተርፈው ነገር የለም። ነገር ግን የደጅ ጽናት culture ስላለ ደጅ እየጸና ያለ አስመስሎ ያመልጣል። እንዲያስታውሱኝ ብዬ ነው ይላል። ምን ማለት ነው? እኔ ስራ አለኝ። እሱን ማስታወስ ምን ይጠቅመኛል? ምን ይጠቅመዋል? እሱንስ ባስታውሰው። ጉዳዩ እዛ የተገኘበት ለስራ አስኪያጅ የሚነገር ነገር ስላልሆነ ከስራ አስኪያጅ ጋር ፊት ለፊት ሲገናኝ የሚያቀርበው ለቤቱ ቅርብ በሆነ ቋንቋ የሚገልጸው ማምለጫ ነው እንጂ ደላላ ነው። በብዛት ከደጀ ጠኝ እዚህ ካለው ከተኮለኮለ በብዛት ደላላ ነው። እስከ 200 ሰው አሰልፋለሁ፣ አስተናግዳለሁ። 10 ጉዳይ ያለው ሰው አላገኝም። 10። ከዚህ ውስጥም አንዳንዱ ከዚህ በፊት አመልክቼ ነበረ አልታየልኝም፣ የጤና ችግር ኖሮብኝ የሚሉም አሉ። የጤና ችግር አለባቸው አሉ።
አዎ፣ እኛ ጋርም ብዙ የመጡ አሉ።
serious የሆነ የጤና ችግር አለባቸው አሉ። ምንም የጤና ችግር ሳይኖርባቸው የሆነ ትርፍ አንጀት ይዟቸው ስለነበረ ብቻ አስተዳዳሪ ወይ ጸሐፊ ያድርጉኝ የሚሉም አሉ። በሰነድ ነው የምነግርሽ። አንዳንዶች ደግሞ በቃ ስንት ዓመት አገልግያለሁ ጮህኩ ጮህኩ የሚሉ አገልግሎት ነው ብሎ የማያስቡና ጩኸት በቃኝ የሚሉም ደግሞ አሉ። ሁሉም ሰው አዲስ አበባ ሀገረ ስብከት በመሄድ የሚያጣው ነገር ስለሌለ ደግሞ ይመጣል። በየቤተክርስቲያኑ ትርፍ ስራ ላይ ያልዋለ ሰፊ ሰዓት አለ። ብዙ ቀናት ከአገልግሎት ውጭ የሚሆን ካህን ስላለ የትርፍ ጊዜውን ምንም አይነግድበትም፣ አይፈልጥበትም፣ አይሸከምበትም። አዲስ አበባ ሀገረ ስብከት ይመጣል። ምናልባትም አዲስ አበባ ሀገረ ስብከት ከመምጣቱ ብዛት የተሳካለት ሰው ብዛት ሊኖረው ስለሚችል እሱን እያየ እድሉን እየሞከረም ሊሆን ይችላል። ዞሮ ዞሮ አዲስ አበባ ላይ የሚኮለኮለው ሰው ሁሉም ጉዳይ ያለው እንዳልሆነ ግን በእርግጠኝነት እናገራለሁ።
የመጡ የስራ አስኪያጆች በተለያየ ጊዜ ይቀያየራሉ። በተለያየ ሁኔታ በማቀርበው ውሳኔ በየጊዜው ይጣራ ነው የሚባለው። በየጊዜው ይጣራ ነው የሚባል። የእኔ ጉዳይ አሁን ከሲኖዶስ ውሳኔ ውጭ 3 ጊዜ ተጣርቷል። 3 ጊዜ የውሳኔውንም ተግባራዊነት የአዲስ አበባ ሀገረ ስብከት እንዲያስፈጽም የታዘዘ ቢሆንም ሀገረ ስብከቱ ግን ውሳኔውን በሚገባ ተግባራዊ ለማድረግ አልቻለም።
እስከ መንበረ ፓትርያርክ ድረስ ይሄዳሉ። እንደውም ከዛ ሲታለፍ እስከ ቅዱስ ፓትርያርኩ ድረስ ይሄዳሉ። ከዛም በተጨማሪ ደግሞ መንግስታዊ ተቋማት ላይ የህዝብ እንባ ጠባቂ ተቋም እንደገና ደግሞ ሰብአዊ መብት ኮሚሽን ድረስ ይሄዳሉ ቅሬታቸውን ይዘው በመንፈሳዊም እንዲሁም ደግሞ በዓለማዊም ፍርድ ቤቶች የሚንከራተቱ በርካታ የቤተክርስቲያን አገልጋዮች አሉ። ሀገረ ስብከቱ ይህንን ችግር ካወቀውና ከተረዳው ለምንድን ነው ችግሩን ለመቅረፍ ያቃተው? የመፍትሄ አካል ለምን መሆን አቃተው?
አሁን ከፍርድ ቤት እና ከመንግስታዊ አካላት ጋር ከሚንቀሳቀሱ ሰዎች ጋር ነው። አንዳንድ ጊዜ አንድ ሰው ብዙ ይመስላል። ለምሳሌ አንድ አባት መደበኛ ፍርድ ቤት እዚህ አራዳ ፍርድ ቤት ያገኘኋቸው አንድ አባት እኔ እዚህ አስተናግጃቸዋለሁ። ጉዳያቸው እየታየ ነው። መደበኛ ፍርድ ቤት ክስ እንዳለባቸው አላውቅም ነበር። ነገር ግን በሌላ ክስ አፈጻጸም ክስ ተጠርቼ በፍርድ ቤት ትእዛዝ ፍርድ ቤት ሲሄድ እዛ አሉ። ጉዳይ አላቸው። የእሳቸውም የቀጠሮ ቀን ነው። ጉዳያቸው ግን እኔ ጋር አለ። እዚህ ጠቅላይ ቤተ ክህነት ከኛ ጋር አብሮ ይህን ችግር እንዲፈታ ካቋቋሙ ኮሚቴ ጋር ደግሞ ስማቸው አለ። ግን ከሰብአዊ መብት ኮሚሽን አስደውለው ደግሞ ከፍተኛ ችግር ደርሶብኛል እያሉ ነው ተብሎ ተነግሮኝ ይምጡ ብያለሁ። ሲመጡ እሳቸው አንድ ሰው ናቸው። አንድ ሰው መደበኛ ፍርድ ቤት አለ፣ መንፈሳዊ ፍርድ ቤት አለ፣ አዲስ አበባ ሀገረ ስብከት ያመለክታል። አዲስ አበባ ሀገረ ስብከት መፍትሄ ሳያገኝ ጠቅላይ ቤተ ክርስቲያን መሄድ የለበትም አይደለም፣ በይግባኝ ነው መሄድ ያለበት። ግን በተመሳሳይ ጊዜ ጠቅላይ ቤተ ክህነት መሄድ አመልክተዋል። መንፈሳዊ ፍርድ ቤት እያለው አንድ ሰው መደበኛ ፍርድ ቤት እንዴት ከሁለት ፍርድ ቤት እንዴት በአንድ ጉዳይ ይከሳል?
አብዛኞቹን ግን በዚህ መፈረጅ እንችላለን።
ብዙዎቹ ተመሳሳይ ናቸው። አብዛኞቹ መፈረጅ እንችላለን። ለምሳሌ ባለፈው ሳምንት ጉዳያቸውን የፈታንላቸው በርካታ ሰዎች አሉን። ሁሉም ፍርድ ቤት ጉዳይ አላቸው፣ ግን ደግሞ እኛም ጋር ጉዳይ አላቸው። ሁሉንም ነው የሚጠቀሙት። የአካሄድ የባህል ችግር አለ። ነገር ግን ሀገረ ስብከቱን ደግሞ ችግር እንዳለበት እና እንደነበረበት የሚጠረጠር አይደለም። ለምሳሌ ባለፈው 2013 እንግዲህ 3 ዓመት ማለት ነው። ከ2013 ጀምሮ የተፈናቀለ በጣም በርካታ አገልጋይ ነው አሁን የተገኘው እዚህ፣ በጣም ከቁጥር በላይ ሊባል የሚችል ነው። እንዴት አድርጌ እንደምገልጽ ነው አላውቅም። አብዛኛውን ከሰበካ ጉባኤያት ጋር በመነጋገር ነው የመደብናቸው። ወደ ፍርድ ቤት የሚሄዱት ሰዎች በንግግር እየዘጋን እየመደብናቸው ያሉ ሰዎች አሉ። በንግግር የመፍትሄው አካል እየሆኑ ማለት ነው። የመፍትሄው አካል የማይሆን ሰው ደግሞ በጣም ብዙ ነው። ምክንያቱም የሚፈልገውን ነገር ማሳካት ይፈልጋል፣ እኛ ደግሞ ማሟላት አንችልም።
የተቀጠረው ምክትል ሂሳብ ሹም ተብሎ ነው የተቀጠረው። ቤተክርስቲያኗ ምክትል ሂሳብ ሹም የሚል በጀት የላትም። የመጣው የኔታ ሞገስ የሚባሉ የድጓ መምህር በየኔታ ሞገስ ደሞዝ ነው። ያ ታጥፎ ነው ወደ ምክትል ሂሳብ ሹምነት የመጣው፣ የድጓ መምህሩ ደሞዝ ወደ ምክትል ሂሳብ ሹምነት። ይሄ ደግሞ ሆን ብሎ ለመጠቃቀም የተደረገ ነገር ነው ብለን ነው የምናምነው።
ልማቱ ቆሟል። ግን ልማቱ እየተንቀሳቀሰ በነበረበት ጊዜ በጣም የገንዘብ ፍሰት ነበረው። የገንዘብ ፍሰት ሲኖረው እንግዲህ ቼክ የሚያዘጋጅ፣ payment voucher የሚሰራ፣ እንዲህ እንዲህ ብዙ ነገሮች ይፈልጋሉ። ከመደበኛው ስራ ተጨማሪ ማለት ነው። መደበኛው ሂሳብ ስራ አለና ከመደበኛው ሂሳብ ስራ ተጨማሪ ሌላ የሂሳብ ስራ የሚሰራ ሰው ይቀጠርልን ብለን እኛም ጠይቀናል። እውነት ለመናገር ምናልባት ሂሳብ ሹም ሊያስፈልገው ይችላል። ግን በወቅቱ ምንድነው የተሰጠን ምላሽ? ያለው ሂሳብ ሹም በቂ ነው። በቤተክርስቲያን ውስጥ ምክትል ሌላ የሂሳብ ስራ ምናምን የሚባል ነገር አያስፈልገውም። ያለው ሂሳብ ሹም ይሄን ነገር እነዚህን ስራዎች ለመስራት በቂ ነው። እንግዲህ imagine አሁን የምነግርሽ አሁን ልማት ስራ ቆሟል። ያለው መደበኛ ስራ ነው የሂሳብ ስራዎች እየተሰሩ ያሉትና የልማት ስራ ሲኖር ራሱን የቻለ የሂሳብ እንቅስቃሴዎች ስላሉት ማለት ነው። ለዛ ላለው እንቅስቃሴ ሰው ያስፈልገናል እንኳን ብለን ስንጠይቅ፣ በጊዜው ስንጠይቅ አያስፈልገውም፣ እንዲህ የሚባል ነገር በቤተክርስቲያን የለም፣ ያለው ሂሳብ ሹም ስራዎችን ለመስራት በቂ ነው ተብሎ ነው መልስ የተመለሰልን። Imagine እኔ ራሴ አሁን በግል ብትይ እገሌ የሚባል ምክትል ሂሳብ ሹም መጣ ሲባል እንዴ በጣም ነው surprise የሆንኩት። ለምን ስራው ሰው በሚፈልግበት ጊዜ ሰው አያስፈልገውም የተባለ ቦታ ምን ሲደረግ ነው ምክትል እንትን ተብሎ ሰው የሚመጣበት? ዲያቆን፣ ኢንጂነር ምናምን ያለው ነው ስሙ ራሱ። የደብዳቤው ምናልባት share ማድረግ እንችላለን። ኢንጂነር የሚባለው ሰውዬ ሂሳብ ስራ ላይ ምን ይሰራል? ይሄ እኮ እንደው አይን ያወጣ ፍጥጥ ያለ እንደው ነገርየውን ካልጋጥኩት የሚባል ነገር አሁን እንደተባለው እንግዲህ ያቺ የተባለችዋን ገንዘብ ውጥጥ አድርጌ እወጣለሁ የሚባለው ነገር ካልመጣ በስተቀረ ኢንጂነር የሆነ ሰው፣ እኔ በሙያዬ መሐንዲስ ነኝ። ሂሳብ ስራ ውስጥ ምን ልሰራ ነው? ሂሳብ ስራ ውስጥ የምገባው እንትኑ ዲሲፕሊኑም ይለያል የተለያየ ነገር ስለሆነ ማለት ነው። እንደው ቢያስፈልግ እንኳን ሰው መጣ ቢባል ስራ ኖሮ የሆነ የስራ volume ኖሮ ይህን ስራ ሊሰራ ነው ገሌ ሂሳብ ሹም ተብሎ የሚመጣው፣ ቼክ ያዘጋጃል፣ payment voucher ያዘጋጃል። ከእናንተ የሚመጣውን እንደው ልማት ኮሚቴው ጋር እንኳን እንቅስቃሴ ላይ የገንዘብ ዝውውር ስላለ ነገር ተብሎ እንዲህ ሊያደርግ ሰው ቢመጣ እሰየው። ሁለት መንገድ ነው። አንድ ስራው ሰው አይፈልግም በአሁኑ ሰዓት። ሁለተኛ ነገር ደግሞ እንደው ሰው እንኳን ለቦታው ይምጣ ቢባል የሂሳብ ባለሙያተኛ ሰው ይቀጠራል እንጂ ምን ሲደረግ ነው ኢንጂነር የሚቀጠረው? አካሄዱ ራሱ ትክክል አይደለም ነው።
እንደው በዚህ በጨዋታችን መሀል ግን በትርፍ የሚሰሩ አሁን አሁን ላይ በርካታ ቤተክርስቲያኖች ውስጥ አሉ።
ቦታው አንድ ሰው እያስፈለገ ሁለት አለ፣ እንደውም ሲጨምር ሶስት፣ አንዳንዴ ዘመዳቸውንም ከተው የሚሰሩበት ትላልቅ ካቴድራሎችም አልጠፉም።
የቤተክርስቲያን ስራዎች በአብዛኛው የሚሰሩት በቤተክርስቲያን ሰዎች ነው፣ በካህናት ነው። በቂ እውቀት ይኖራቸዋል። ቀስ ቀስ እያሉ እነዚህን ስራዎች ይለምዷቸዋል፣ እየሰሩ ይሄዳሉ። ከጊዜ በኋላ ግን እየሆነ የሄደው የሆነ ነቃ ያለ የሚመስል ለባለስልጣን የሚቀርብ ምናምን ሰው ሲገኝ ሂሳብ ባይችልም ሂሳብ ሹም ይሆናል። ለማሰልጠን ሞክረናል። ብዙዎች ሂሳብ ሹሞቻችንን አሰልጥናለን። ከዛ በኋላም እንደገና በዛው መሰረት የሰለጠነ ሰው እየተካን መሄድ ሲኖርብን ፈርሷል። ያሰለጠናቸው ሰዎች ተባረዋል። የተተኩት ሰዎች የሰለጠኑ አይደሉም። እሱ ሂሳቡ ላይ ነው ችግር የሚያመጣው። እሱን ደግሞ በሌላ ስልጠና በሌላ እርማት ምናምን እየለመድ ነው እየተስተካከለ ሊሄድ ይችላል። ዋናው ችግር እየሆነብን ያለው እሱ አይደለም። ዋና ችግር እየሆነብን ያለው ሂሳብ ሹም እያለ የተመደበ ሂሳብ ሹም ስላለ እላዩ ላይ የተመደበበት ሂሳብ ሹም፣ አሁን የሂሳብ ሹም ከመደብኩ የተመደበበት አጥቢያ ቤተክርስቲያን ሰበካ ጉባኤ ይቀበለዋል። ያኛውን ሂሳብ ሹም ነው የሚያሰናብተው። እሱ ፍርድ ቤት ይሄዳል። እሱ አሸንፎ ሲመጣ ወደ ነበረበት ነው የሚመለሰው። ስለዚህ እሱን ተክቶት የነበረው ሰው ይፈናቀላል።
ይሄ በሰነድ ማጭበርበር አይነት ስራ ይሰራል ማለት ነው።
የሰነድ ማጭበርበር አይደለም። ይሄ በባለስልጣኖች የተፈጸመ ነው። ይሄ በስነ ስርዓት በ official የተፈጸመ ነው። በድርጅቱ በተቋሙ ፊርማ እና ማህተም የተፈጸመ ነው። ስለዚህ በቃ የሆኑ ሰዎች ተጠራርገው እንዲወጡ ተደረገ። የሆኑ ሰዎች ተመደቡ። ፍርድ ቤት መብታቸውን ሊያስከብርላቸው የሚችል የሕግ ከለላ ያላቸው ባለሙያዎች ሲሆኑ ሄደው በፍርድ ቤት አሸንፈው መጡ። ሰዎች እንደገና እየተፈናቀሉ ነው። ምክንያቱም የፍርድ ቤት ውሳኔ ይፈጸማል። የግድ አሁን ትርፍ 15 ሂሳብ ሹሞችን ስራ ለማስያዝ 15 ሌላ ቤተክርስቲያን ያስፈልገናል ወይ ያሉን 15 ሂሳብ ሹሞች መግደል አለብን። አስተዳዳሪዎች፣ በጣም በርካታ አስተዳዳሪዎች ከስራ ውጭ አሉብን ወይ ጥገኝነት አሉብን። ራሳቸው ካቴድራል ሰርተው በሰሯቸው ካቴድራሎች ውስጥ በቀጠሯቸው ካህናት የሚተዳደሩ አስተዳዳሪዎች አሉብን። ራሳቸው በቀጠሯቸው ካህናት የሚተዳደሩ እነሱን በማባረር የተቀጠሩትን ሰራተኞቻቸውን አለቆች ስላደረገባቸው ተቋሙ እነዚህ ሰዎች መብታቸውን ለማስከበር የህግም ይሞክራሉ፣ ቅዱስ ሲኖዶስን ይሞክራሉ፣ ጠቅላይ ቤተ ክህነትን ይሞክራሉ። አካሄዱ ልክ እንዳልሆነ በጠቅላይ ቤተ ክህነትም በቅዱስ ሲኖዶስም ታምኖበታል። እርማት አደራረጉ ግን ሰው በማፈናቀል እንዳይሆን ደግሞ ጥንቃቄ እየተደረገ ነው። ያ ከባድ ዋጋ ነው የሚያስከፍለን። በዚህ በኩልም የእርካታ ማጣት ይፈጥርብናል፣ በዚህ በኩልም ስጋት ይፈጥርብናል። ሁሉንም ነገር manage ማድረግ አለብን። በመሀል ላይ መቀቀል የሀገረ ስብከቱ ኃላፊ የሚሆን ሰው ድርሻ ነው የሚሆነው። እዚህ ላይ ግን ሀገረ ስብከቱ ድርሻ የለውም እያልኩ አይደለም። ሀገረ ስብከቱ ነው የብዙዎቹ ችግሮች ፈጣሪ። እሱ ብቻ ግን አይደለም። አጥቢያ አብያተ ክርስቲያናትም ይፈጥራሉ። ሰበካ ጉባኤያትም ሲታመኑ ይፈጥራሉ። የሌለ ሰራተኛ ይቀጥራሉ፣ ይጽደቅልን ይላሉ። ሌላ ሰራተኛ ሲመደብላቸው አንቀበልም ይላሉ። በተልካሻ በሆኑ ምክንያቶች ሁሉ ሳይቀር በአካባቢ ተወላጅነት የማን አካባቢ ነው ብሎ በማጣራት ትናንሽ ጥቅማ ጥቅም በመፈለግ ሁሉ ጭምር ይደረጋል። ይሄ ያለ ነው።
መኪናቸው ሲወጣ መኪናው ይግጨኝ ብዬ በሩ ላይ በሩ እንደወጣ በቃ ቁም ያለው አስፋልት መካከል ኮብልስቶን መካከል ሾፌራቸው በግድ ብዙ ለምኖ ነው ያሳለፈኝ እንድለቀው ቦታውን ያደረገ። በአካባቢውም ስራ ለመስራትም የሚያሰራኝ የለም። ምክንያቱም እዚያ ጋር ሰው የሚያውቀኝ እንደዚያ በቀን ስራ አይደለም የሚያውቀኝ አካባቢው ሰው ራቅ ብዬ ሄጄ ነው ልብሴን አውልቄ ለመስራት ራሱ የምጠይቅበት። የቀን ስራ የምሰራውም በጣም ሩቅ ሄጄ ነው።
አንዳንዶቹ የደብር አስተዳዳሪ ሆነው ዛሬ ላይ የቀን ሰራተኛ የሆኑ አባቶች እኔ በአካል አግኝቻቸዋለሁ። መስቀላቸውን አስቀምጠው የቀን ስራ ይሰራሉ። እንደዚህ አይነት አባቶችም እየተፈጠሩበት ነው። አዲስ አበባ ሀገረ ስብከት ብር ያለው ይቀጠራል። አንዱ ደግሞ ከዛም ዝቅ ብሎ ልጆቹን ለማስተዳደር ቤተሰቡን ለማስተዳደር ሲል የቀን ስራ የሚሰሩ አባቶችም አሉበት እና እንደው ይሄ የሰራተኛ ቅጥር ዝውውር ጋር በተያያዘ ክፍለ ከተማ አጥቢያዎቹ በራሳቸው ስልጣን ሲፈጽሙት ይታያል። አገረ ስብከቱ ከዛም በኋላ ሲያጸድቅላቸው ይታያል እና ይሄን ነገር እንዴት ያዩታል?
የአሰራር ችግር አለበት። የአሰራር ችግር አለበት፣ ግን ደግሞ ለመፍታትም አስቸጋሪ ነው። በቃለ ዓዋዲም በአዲስ አበባ ሀገረ ስብከት መተዳደሪያ ደንብም ለአጥቢያ አብያተ ክርስቲያናት ሰራተኛ መቅጠር ያለበት አዲስ አበባ ሀገረ ስብከት ብቻ ነው።
ነገር ግን ምንድን ነው የሚሆነው? ቤተክርስቲያን መሬት ላይ ያለችው ቤተክርስቲያን የምትገለገለው በተቀጠረው ሰራተኛ ብቻ አይደለም። እንደውም ስራ የማይሰሩ አላነሳሽውም ወይ ቀጥሎ ታነሽ ይሆናል እንጂ በቤተክርስቲያን ደመወዝ የሚከፈላቸው ከሚከፈላቸው ደመወዝ ላይ ደጀጠኞችን በደመወዝ ቀጥረው እነሱ ሌላ ዓለም ሌላ ስራ ውስጥ የሚኖሩ ሰዎች አሉ።
ኧረ እንደውም የውስጥ አገልግሎት ላይ ቀጥረው የሚያሰሩም እንዳሉ ሰምተናል።
እያልኩ ነው። ቀጥረው የሚያሰሩ አሉ። ማንካት የማይቻሉ ብዙ ደጋፊ ብዙ ቲፎዞ ያላቸው ሀገር የሚያነቃንቁ አሉ። በተጨባጭ የሆነውን ነው የምነግርሽ። መቼ ነው የሚያገለግሉት? የዓመቱ በዓል ይመጣሉ። እንዴ በዓል እኮ አይቀርም፣ ብሔራዊ በዓል ነው ብሎ በተዘጋበት ቀን ቤተክርስቲያን የሚመጡ እንደ ቱሪስት የሚመጡ ሌላ ተጨማሪ ስራ የሚሰሩ እያልኩ አይደለም። የቤተክርስቲያን አገልግሎታቸውን ሰርተው ሌላ ስራ በሰፊ ጊዜ ስላላቸው የሚሰሩ ቤተክርስቲያንም ታበረታታለች፣ አትከለክልም። ሀገረ ስብከታችን በጣም ሊያበረታታው የሚገባው የሌሉ ነው የምነግርሽ። ከወር እስከ ወር ስራቸውን ሌላ ሰው የሚሰራላቸው ከደመወዛቸው ላይ ቆንጠር አድርገው ከፍለው የሚከፍሉ የሚኖሩ እና ሰራተኛ ናቸው ተብለው
ቅዳሴን ራሱ በዚህ መልክ የሚፈጽሙ አሉ።
እውነት ነው፣ እውነት ነው። ያንን የሚሰሩ ሰዎች የሚያገለግሉ ሰዎች ብዙ በአገልግሎት በጣም የተሻሉ ሆነው ይገኛሉ። ትልቅ መነሳት ያለበት ሀገረ ስብከቱ እነዚህን ስራቸው ላይ የሚያገኙትን ሰዎች ለምን ማንሳት ሳይችል ቀረ፣ ለምን እነሱ ተከበሩ የሚለው በቤተክርስቲያን ደረጃ የሚታይ ነው እንጂ በየማን ደረጃ የሚታይ አይደለም። ያለውን ክብደት ያየሁት ስለሆነ ሰበካ ጉባኤም አክብሮ ፈርቶ ይኖራል፣ አስተዳዳሪዎቹን ፈርቷቸው ይኖራሉ። እነዚህ ብዙ ደጋፊ ብዙ ቲፎዞ አላቸው። አገልግሎቱን የሚሸፍኑት እነዚህ ሰራተኞች በትጋትም የተሻሉ ይሆናሉ። በመደበኛው ሰራተኛ የማይሸፈኑ ሌሎች አገልግሎቶችን ይሸፍናሉ። ስራው ላይ ስለቆዩ አገልግሎት ላይ ስለቆዩ ሰበካ ጉባኤያት ይህን ድካማቸውን አይተው ቢሸፍኑ ቢሲሏቸው አንደኛ በተግባር የተሞከሩ ናቸው። እኛ የምንልክላቸው ሰዎች የክህነት ማስረጃ እናያለን። እሱም ብዙ ጊዜ አይሳካልንም። የትምህርት ማስረጃ እናያለን። ወይ ደግሞ በፍጥነት እንደመለከቱና እንደተፈቀደላቸው ስለሚላኩ የስነ ምግባር ችግር ይኖርባቸዋል፣ የባህሪ ችግር ይኖርባቸዋል። ሄዶ ያንን የሚፈለገውን ነገር ላይ ያሟሉ ይችላሉ የሚል ግምት ውስጥ እናስገባለን። ከሁሉም በላይ ደግሞ የሀገረ ስብከቱ አቅም በሙሉ ገዳማትና አድባራቱ ላይ የቃለ ዓዋዲውን ሌላውን በሙሉ ተፈጻሚ የሚያደርግበት ደረጃ ላይ አልደረሰም። ስለዚህ በአጥቢያ ሰበካ ጉባኤያት የሚደገፉ ሰራተኞች፣ ደጀጠኞች ይቀጠሩ ይጽደቁ ሲባል እንደ recommendation ን በመውሰድ የተፈተኑ ናቸው፣ በተግባር ታይተዋል። ይህን የሚያጸድቅላቸው ሰበካ የሚጠይቅላቸው ሰበካ ጉባኤ ለዓመታት አይቷቸዋል ብለን ስለምናስብ ጭምር ነው የምናጸድቅላቸው። እሱ ላይ የሚኖረው ክፍተት ከሕጉ አንጻር ጥያቄያቸውን አቅርበው ሀገረ ስብከቱ ሰራተኛ ቀጥሮ አወዳድሮ ሊሰጣቸው ብቻ ሲገባ ይህን አልተከተለም የሚል ካልሆነ በስተቀር የሰበካ ጉባኤያትን አሰራርና ምስክርነት መቀበሉ በራሱ ችግር ነው ብዬ አላስብም። ግን የራሱ ችግርም አለው። አንዳንድ ጊዜ የተወሰኑ ሰራተኞች እንደዚህ ይጽደቅላቸው ተብሎ ካጸደቅን በኋላ እኔ ቀድም ነበር በደጅ ጽናት በአገልግሎት ግን የነ እገሌ ወገን ስለሆኑ እነ እገሌ እነ እገሌ ለእነሱ ተፈረመላቸው። የሰበካ ጉባኤው ሊቀመንበር እነ እገሌ ዘመድ ስለሆነ እገሌ ደግሞ የአስተዳዳሪው ዘመድ ስለሆነ ለእነሱ ቅድሚያ ተሰጠ የሚል ነገር ይመጣል። ስለዚህ ችግሩ የሀገረ ስብከት ብቻ አይደለም የምልሽ ይህንም ስለሚጨምር ነው።
ስለዚህ ሀገረ ስብከቱ ሲያጸድቅ አግባብነት የለውም ማለት ነው።
አግባብነት የማይኖረው ነገር አለው። እነዚህን በሙሉ ማጥናት የሚችልበት አቅም ላይ አለመድረሱ፣ እያንዳንዱን scrutinize አለማድረጉ ክፍተት ነው እንጂ በመሰረቱ ግን ሰበካ ጉባኤ መታመን አለበት። እዛ ላይ ቤተክርስቲያንን በየዕለቱ እያስገለገለ ያለው አካል የሚሰጠው ምስክርነት መታመን አለበት። እያጎደለ ያለው እሱ ነው።
የአዲስ አበባ ሀገረ ስብከት የሚወጣው ደብዳቤ በሊቀ ጳጳሱ የተፈረመ እና የጸደቀ ነው። እኔ እንግዲህ ካየዋቸው ደብዳቤዎች አንጻር እና አካል ጉዳተኞች አሉ፣ የልብ case ያለባቸው፣ ሌሎች ሌሎች ችግሮች ያለባቸው አባቶች ይመጣሉና በሀገረ ስብከት ደረጃ ሀገረ ስብከቱ በዚህ ቦታ ላይ ይመደቡና ያገልግሉ ብሎ ደብዳቤ ጽፎ አጥቢያዎች ላይ ግን ተፈጻሚ ሲሆን አይታይም። ሀገረ ስብከቱ አጥቢያዎችን፣ አድባራትን፣ ካቴድራልን የመቆጣጠር አቅም የለውም ወይ?
ይህ ከአቅም ጋር ላያያዝ ይችላል። ይሄ case ሁለት ነገሮች ናቸው በዋናነት እዛ ላይ የሚታዩት። የሀገረ ስብከቱን ትዕዛዞች የመፈጸም ጉዳይ ላይ የሀገረ ስብከቱ አቅም ላይም ይመሰረታል፣ የሚሰራቸው ስራዎች ላይም ይመሰረታል። የሚሰሩት ስራዎች በስራ አስኪያጁ ስለተፈረሙ በሊቀ ጳጳሱ ስለተፈረሙ ብቻ ስላይሆን መሬት ላይ ሲወርዱም ለመፈጸም የሚመቹ እንዲሆኑ ያስፈልጋል። ግን አንዳንድ ጊዜ ምን ይሆናል? ለምሳሌ አንድ ቀዳሽ ሰው ይመጣና ታምም ያለው ብፁዕ አባታችን እኔ እንደዚህ የሚያየኝ አጥቼ፣ ዳኛ አጥቼ፣ የሚረዳኝ አጥቼ እንደዚህ ብሎ ያለቃቅሳል። የሚያስለቅስ ነገር ሊኖርበት ይችላል። ወይ ጉዳዩ ማስፈጸሚያ አንዱ ማመልከቻም በማልቀስም ስለሚሆን በዚህ መንገድም ሊቀርቡ ይችላል። ለማን ነው የሚያቀርበው? ይሄንን ለአባት ነው የሚያቀርበው። ስለዚህ አይ በቃ ይህ ሰው ተጎድቷል፣ በቃ ለጤናው ተስማሚ የሆነ ቁጭ ብሎ የሚሰራው ብዙ የቤተክርስቲያን አገልግሎት እየተንቀሳቀስክ ቆመህ እየሰገድክ ነው የሚሰጠው። ስለዚህ ከዚህ ወጣ ያለ ቦታ ስጡት ይባላል። ወደ መሬት ነው የሚወርደው አይደለም። መሬት ሲሄድ መተግበር አለበት። ለምሳሌ ቀዳሽ ከሆነ እሱ ከቅዳሴ ልውጣ እያለ ነው። ቅዳሴው በማን ይሸፈን የሚል ጥያቄ ግን አስፈጻሚው ጋር አለ አይደለም፣ አስተዳዳሪው ጋር፣ ሰበካ ጉባኤ ጋር ይሄ ጥያቄ አለ። እገሌንስ አሞታል አላችሁ፣ ሌላ ቄስ መቅጠር አልችልም፣ በጀት የለኝም፣ ወጪ ይሄን ያክል ገንዘብ ነው። እሱ ከቀረ ቅዳሴ ይጓደልብኛል ይላል። አይ ሌላ ቅጠር ብለን መፍትሄ መስጠት አንችልም። ምክንያቱም በበጀት ጉዳይ ላይ ከሰበካ ጉባኤ ጋር መስማማት አለብን። ገንዘብ ከሱ ነው፣ ከኛ አይደለም ገንዘብ። ስለዚህ ለመፈጸም የሚቸገሩባቸው ሁኔታዎች አሉ። አንዱ ምክንያት ይሄ ነው። ሁለተኛው ምክንያት እዚህ መጥቶ አሳዝኖ የሆነ ወረቀት አሳይቶ የሚጻፍለት ሰውና እዛ መሬት ላይ ያለው የሚታወቀው ሰው የተለያዩ ይሆናሉ። እዚህ በሽተኛ ሆኖ ይታወቃል። እዛ ግን ሰነፍ መሆኑ በሽታውም ስራ የሚከለክል አለመሆኑን ያውቃሉ ኃላፊዎች። ስለዚህ ራሱን ጉዳዩን challenge ያደርጉታል።
ለምሳሌ አካል ጉዳተኞችን ያማከለ እናንሳ። በዚህ ጋር እኛም የገጠመን ነገር ስላለ ነው።
የአስተዳደር ስራ በአካል ጉዳተኞች እንዲሰራ አናደርግም። የአካል ጉዳተኞች በአቅማቸው የሚሰሩት ስራ እንዲኖራቸው ድጋፍ እናደርጋለን።
ስለዚህ በሊቀ ጳጳሱና በእርስዎ የሚወጣ ደብዳቤ የተለያየ ነው ማለት ነው።
No፣ የተለያየ አይደለም፣ ግን የተለያየ አንድ አይነት ደብዳቤ በሁለታችንም አይፈረምም። ብፁዕ ሊቀ ጳጳሱ የቀረበላቸውን ጉዳይ አይተው ይወስናሉ፣ ደብዳቤ የሚጽፋሉ። እኔም ወይ ከብፁዕ ሊቀ ጳጳሱ መመሪያና ፈቃድ በመቀበል ወይም ደግሞ ትክክል ከሆነና በእኔ ስልጣን የሚወድቅ ከሆነ ከሚመለከታቸው አካላት ጋር የሕግም የአስተዳደር ማስተያየት በመቀበል ደብዳቤ እጽፋለሁ። Okay፣ ይሄ አሳማኝ መሆን አለበት። መሬት ላይ ሲወስድ አካል ጉዳተኛ ስለሆነ አስተዳዳሪ መሆን አለበት የሚለው ግን ስህተት ነው። አካል ጉዳተኛ በመሆኑ የመጀመሪያውን ስራ መቀበሉን ግን መርሳት የለብንም። ተሰጥቶት ተረድቶ ከዛ በኋላ የተወሰነ ጊዜ ቆይቶ ደግሞ የቢሮ ስራ ይሰጠኝ አይደለም፣ ትክክል አይደለም። ትክክለኛ ያልሆነ የሰራተኛ ምደባ practice ኡ እንዳለን ምንም ጥርጥር የለኝም። አውቃለሁ፣ አምናለሁ። በተደጋጋሚ እየነገርኩሽ ነው። ምናልባት አንዳንዶቹ አካል ጉዳተኞች በቃ አካል ጉዳተኞች ስለሆኑ ይሆናል የተቀጠሩት፣ መረዳት ስላለባቸው። እዛ ከደረሱ በኋላ ሹመት ይፈልጋሉ። ሹመቱን የሚፈልጉት በ merit ሳይሆን አካል ጉዳተኛ በመሆናቸው ሰበብ ሊሆን ይችላል። እዛም ሰነፍና አዋኪም ሊሆኑ ይችላሉ በባህሪም። ይሄ ሁሌ የሚያጋጥመን ነገር ነው። በነገራችን ላይ በጣም ስልችት ብሎኛል። የማስመሰል ብዙ ነው። በማሳዘን ለመጠቀም መሞከር በጣም የተለመደ ነው። የሆነ ጠቅላላ አገልግሎት ነገር አለች ቁጭ ብዬ ልስራ ብለው አሳዝነው ብፁዕ ሊቀ ጳጳሱ ስለፈረሙላቸው ብፁዕ ሊቀ ጳጳሱ ተወቃሽ መሆን የለባቸው።
እንዳው ግን አግባብነት አለው ብለው ያስባሉ? ከሀገረ ስብከቱ የሚወሰኑ ውሳኔዎችና የማይፈጸሙ ከሆነ ደብዳቤዎቹም ተፈጻሚነት ከሌላቸው
ይፈጸማሉ። በነገራችን ላይ አይፈጸሙም አይደለም፣ የማይፈጸሙባቸው ተጨባጭ መሬት ላይ ለማዋል ይቸገራሉ አድባራቱ።
አንዳንድ ደብር ላይ ግን
ምክንያቱም ከዚህ እኛ ደብዳቤ ስንጽፍ ነው የምልሽ እዛ መሬት ላይ ቆመን አይደለም የምንሰራው፣ ክፍተት ይኖርብናል። ሰውየውን በደንብ አናውቀውም። ሰራተኛ መሆኑን ብቻ እናረጋግጣለን። በቃ ያለበትን ሁኔታ እናያለን። ስለዚህ በአባታዊ በሆነ መንገድ እንጽፍለታለን። ወደ መሬት አልፈልግም አልፈቅድም የሚል የሰበካ ጉባኤም አስተዳደርም ብዙ ጊዜ አያጋጥመንም። ይሄ ችግር አለብኝ የሚል ለመፈጸም ይሄ ችግር አለብኝ የሚል ነው የሚያጋጥመን። በሆኑ pretext ኦች በሆኑ ምክንያቶች መሸፈን የሚፈልግና ማምለጥ የሚፈልግ የኃላፊ ያጋጥመናል። ብዙ ነው የሚያጋጥመን። ሀገረ ስብከቱን አታሎ ወረቀት የሚያስጽፍ ኃላፊም ያጋጥመናል። በእምነት አምነን ነው የምንሰራው፣ ተቋማችን ነው። እዛ ውስጥ ያንን እምነት abuse የሚያደርገው ሰው ያጋጥማል። ስንት percent ይሆናል? 1% 2% እንኳን አይሞላም። ነገር ግን እኔም ብፁዕ ሊቀ ጳጳስ ያለ ነው እዚህ 4 ኪሎ እዚህ ህንፃ ውስጥ ያለ ነው። ደብዳቤ የሚላክላት ቤተክርስቲያን ያለችው ደግሞ አቃቂ ቃሊቲ ነው። ወይ ገብተንበት አናውቅም። Information access የምናደርግበት ጊዜ የለንም፣ አሰራሩም የለንም። ያን ያክል የተደራጀን አይደለንም። እነዚህ የሰውየው ማስረጃዎች፣ ሁኔታዎች ታይቶ በቃ ይደረግለት ተብሎ ሲላክ እዛ ያለው አካል ስራውን መፈጸም አለበት። ወደ መሬት ሲያወርደው አልመጣለት ይላል። ወይ እዚህ ታምሜ ያለው ብሎ ደብዳቤ ያጻፈው ሰው ደብዳቤ ይዞ ሲሄድ ከሱ በፊት የታመመ ከሱ የባሰ የታመመም እዛ ይኖራል። ወይ እዚህ ምስኪን ሆኖ በሚያሳያቸው ነገሮች የተጎዳ መሆኑን ያሳመነ አካል ሌሎች እነዚህ ነገሮች እንዳሉ ሆኖ እዚህ የታመነባቸው ነገሮች እዛ የታመነባቸው ሆኖ ነገር ግን እዛ የስነ ምግባር፣ የግንኙነት፣ የስራ አፈጻጸም ሌሎችም ችግሮች ደግሞ ይኖሩበታል። Relationship በአንድ organization ውስጥ በስራ ውስጥ በጣም በጣም ወሳኙና በጣም ቁልፍ factor ነው። ለመፈጸም ሁለቴ ሶስቴ ከዛም እንደውም ሰበካ ጉባኤዎችን ጠርተን ምንድን ነው የገጠማችሁ ብለን ተነጋግረን ምንፈታቸው ችግሮች ሁሉ አሉ። በሁለተኛው ዙር በምናምን እስቲ ወደ ውይይት እንቀይረው ይሄን ነገር መጻጻፍ በዛ ብለን ሁሉ እንደገና ወደ መረዳት የምንሄድበት ጊዜም dedicate የምናደርግበት ነገር ሁሉ ያጋጥማል። ስለዚህ የአዲስ አበባ ሀገረ ስብከት ትእዛዝ በገዳማትና አድባራት አይፈጸምም አይደለም፣ በደንብ ነው የሚፈጸመው፣ በጣም ነው የሚፈጸመው። በተቻለ መጠንም ገዳማትና አድባራቱ ላይ ያለውን ነገር ለማየትም እንሞክራለን። እውነት ለመናገር ግን ሁሉም ነገር ለማየት እድል የለንም። አንዳንድ ጊዜ emotion ን evoke የሚያደርግ የሚቀሰቅስ ባለጉዳይ ያጋጥማል። አንዳንድ ጊዜ ከበላይ አካላት አጽፎ ይመጣል። ስለዚህ ብዙ ምርምር ሳይደረግ ከበላይ አካላት የተፈቀደለት ስለሆነ ይፈጸም ተብሎ ይተላለፋል። የ information በመሀሉ ላይ ያሉ የመረጃ ክፍተቶች ግን ይኖራሉ። እነዛን gap ኦች የሚጠቀም ሰው ደግሞ አለ፣ የሚያጫጩህለት ሰው ደግሞ አለ፣ አጃቢ አለው። አንድ ሰው ገና ደብዳቤ እንዲጻፍለትም ግፊት የሚፈጥር አየሩን የሚቆጣጠር የተወሰነ ቲፎዞ ይኖራል። ደብዳቤ ሲጻፍ ተጻፈለት እኮ የሚል ፎቶኮፒ ምንድን ነው የሚባለው ማህበራዊ ሚዲያ ላይ የሚለጥፍ ተሾመ፣ ተመደበ፣ እምቢ ያሉት የእገሌ ተወላጅ ስለሆነ እነ እገሌ ስለሆነ የሚል ውዝግብ ሁሉ የሚፈጥር ሁሉ አለ። ይህ ሁሉ አለ። በዚህ ሁሉ ውስጥ ነው እኛ survive አድርገን እንደ ተቋም ለመስራት እየሞከርን ያለ ነው።
አዲስ አበባ ሀገረ ስብከት ላይ እንደሚታወቀው በርካታ የአብነት መምህራኖች አሉ። የአብነት መምህራኖቹ እንግዲህ በተለያዩ አጥቢያዎች ላይ እና ደብራት ላይ ቁጭ ብለው ያስተምራሉ። ከደሞዝ ጋር ቅሬታ አላቸው።